የሞስኮቫን የህይወት ታሪክ፣ የተወለደችበትን እና የሞተችበትን እንኳን ሰምተናል።
ገደል ግቢ ብለው ሲሏት እነዛኞቹ ደግሞ የራሽያን ኃይል ምን ያህል ምን ታመጣለህ እንዳሉ ተደርጎ ትልቅ ፕሮፓጋንዳ የተሰራበት።
የሞስኮቫ ስርዓተ ቀብር በጥቁር ባህር አካባቢ ተከናወነ ማለት ነው። ለሩሲያዎች መቼስ ትልቅ ሀዘን ነው።
እንደ ዊሊ አይነት በመድፍ ተኳሽነት፣ በሆዊትዘር ተኳሽነት፣ በድሮን እንትን ስልጠና ያላቸው ከ20,000 በላይ የዩክሬን ዩኒፎርም የለበሱ ተዋጊዎች አሉ።
የሶስተኛው ዓለም ጦርነት መግቢያ በር ላይ እየደረስን እንደሆነ አያመላክትም ወይ?
በቃ አድርገው አይነት ነገር፣ በተራ ቋንቋ አድርገው እኛም እናደርገዋለን ወደሚል እብደት እየተሄደ መሆኑ ነው የሚታየው ለዓለም።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘውትር ቅዳሜ ከምሽቱ 1 ሰዓት በአሃዱ ቴሌቪዥን ይቀርብላችኋል። ዛሬ ከዓለምነህ እንስማ ነው ፕሮግራማችን። ዓለም ዛሬ በደንብ የተዘጋጀበትን ነጥብ በደንብ ነው የሚያብራራልን። ግን ከዛ በፊት እኔ በሕይወቴ በጣም የሚገርሙኝ በርካታ ነገሮች አሉ። እንደው ለምሳሌ ያህል እንደ ሰው እስትንፋስ የሌላቸው ግዑዝ ነገሮች ሆነው ልክ እንደ ሰው ታሪክ የሚበጅላቸው፣ ሰዎች ስለነሱ ሲያወሩ ልክ እንደ ሰው እስትንፋስ ያላቸው የሚመስሉ ብዙ ግዑዝ ነገሮች አሉ። ለምሳሌ ያክል በኢትዮጵያ ውስጥ ያሉ አንዳንድ አውሮፕላኖችን ብንወስድ አብራሪዎቻቸውና በዛ ዙሪያ ያሉ ሰዎች ስለ አውሮፕላኖቹ እንዴት ነው የሚያወሩት? በዚህ ዓመተ ምህረት ነው የተመረተው፣ በዚህ ዓመተ ምህረት ነው ወደ ኢትዮጵያ የገባው፣ በዚህ ዓመተ ምህረት እንደዚህ ሆኖ ነበር እያሉ ሲያወሩ ፓይለቶቻቸውና ወይም በዛ ዙሪያ ያሉ ሰዎች ሲናገሩ ስንሰማ የእውነት እስትንፋስ ያለው ነገር ነው የሚመስለው። ዛሬ ግን ስለ አየር መንገዳችን አይደለም ማውራት የምፈልገው፣ ስለ ሩሲያ ሞስኮቫ ስለምትባለው መርከብ ነው። ሞስኮቫ ረጅም ዕድሜ ያላት መርከብ ናት። የሩሲያ ኩራት። መርከቦች የሀገራቸው ኩራት ናቸው ስንል ባንዲራቸውን እያውለበለቡ በዓለም ላይ ስለሚዞሩም ጭምር ነው። በእርግጥ ሞስኮቫ እንደ ሰው ልጅ እስትንፋስ አላት? ታሪኳን እስቲ ዓለም ዛሬ በደንብ ነው የሚያብራራልን። የሞስኮቫን የህይወት ታሪክ፣ የተወለደችበትን እና የሞተችበትን እንኳን ሰምተናል። እስቲ እንደው ጠቅለል አድርገህ ብታወራን።
እንግዲህ ሞስኮቫ ከሞትና ከአሟሟቷ እንጀምር። ይቺ የራሽያ የጥቁር ባህር የባህር ኃይል የጥቁር ባህር የጦር መርከቦቿ ሁሉ መሪ ወይም እናት መርከብ ነበረች። Flagship ይሏታል። ምክንያቱም እንግዲህ በአንድ ባህር ኃይል በቡድን የሚንቀሳቀሱ fleet ነው እና እዛ ውስጥ የተለያየ ሚና ያላቸው የጦር መርከቦች አሉ። Destroyer ይሏቸዋል፣ frigate የሚሏቸው አሉ። ልክ እንደሷም ሚሳይል የሚወነጭፉ አሉ። ነገር ግን የእነዚህ ሁሉ መሪያቸው commanding officer ኡ ዋናው እንትን የሚላት ማለት ነው፣
የሚያስተዳድራት፣
የሚዘውራት እና የሩሲያን ባንዲራ የምታውለበልብ እና በሁሉም ነገር በደምሳሽነቷ፣ በፍጥነቷ፣ በዘመናዊነቷ በሁሉም አኳያ the best የሚባል ነው። በማንኛውም የባህር ኃይል ያለ flagship የሚሆነው እናት መርከብ ናት እና ሞስኮቫ ትባል ነበር። ሞስኮቫ ትውልዷ እንግዲህ በ76 ዓመተ ምህረት ነው ስራዋ የጀመረው። በ79 አለቀ። በ3 ዓመት ውስጥ ከ79 ጀምሮ ስራ ላይ ገብታለች እና በፈረንጅ 82 ያው የጥቁር ባህር እንግዲህ የራሽያ ባህር ኃይል ሰፊ ነው። በተለያዩ ውሃ ግዛቶች የተለያየ አሰላለፍ አለ። ጥቁር ባህርን ግን ጥቁር ባህር ላይ ያለው የባህር ኃይሏ መሪ ነች፣ ዋነኛ ኃይልም ነች። እና ይሄ guided ሶስት አይነት ሶስት ነበሩ በዘመነ ሶቪየት ህብረት የተሰሩ እንደዚህ አይነት፣ ስላቫ ነበር ስሟ ያኔ። እና guided missile ነው የምተኩሰው። ማለት ሚሳይሉ ራሱ ውስጥ ኮምፒውተር የተገጠመለት ይሆንና ሚሳይሉ ራሱን ወደ ኢላማው ይመራል። ወይም ደግሞ precision የምትለው ማለት ነው። ኢላማቸውን አንጥረው መምታት የሚችሉ ሚሳይሎች ነው። እና እሷ እንግዲህ አሁን የተለያየ አሁን የምታጥቀው መሳሪያ P-1000 ይባላል። በፊት የምታጥቀው መሳሪያ ወይም አሁንም ስሙ ተለውጦ ሊሆን ይችላል፣ SSN 12 የሚባል cruise missile ነው። የራሽያ 16 ትታጠቃለች እና በጣም ግዙፍ ነው። የመብራት ወይ ስልክ እንጨት በጣም ረጅም ስልክ እንጨት ስንት ሜትር ይሆናል?
6 ቢያንስ።
ከነውፍረቱ ማለት ነው። እና ሚሳይሉ እንደዚህ ባከለ ቁጥር አፍንጫው ላይ የሚኖረው የፍንዳታ መጠን ከፍተኛ ነው። ይዞት የሚሄደው ማለት ነው። 1000፣ 2000፣ 5000 እንደዚህ የፍንዳታ መጠኑ TNT ማለት ነው። እና ደምሳሽ ናት ማለት ነው። እና እቺ መርከብ፣ እቺ እናት መርከብ በዘመነ ሶቪየት ህብረት እንዲህ የምትደፈር አይደለችም። ማለት ያኔዋ ሶቪየት ህብረት በዚህ ደረጃ የተዋጋችው ነገር የለም። ቢኖር የነበረው ትጥቁም ከባድ ነው። ልዕለ ኃያል ሀገር ናት። እሷ ላይ ተኩሶ በሰላም ማደር የለም እና ከሶቪየት ህብረት ጋር ግጭት መድፈር የሚችሉት እና አሜሪካ ካልሆነ በስተቀር ማንም አይሞክረውም። እነሱ ሁለቱ ተጋጩ ማለት ደግሞ የዓለም ፍጻሜ ነው። ስለዚህ እንደነዚህ አይነት መርከቦች almost የዛን ሀገር፣ የዛን ልዕለ ኃያል ሀገር የሶቪየት ህብረትን ሀያልነትና ከባድነት ወክላ የምትቀዝፍ ነበረች። አሁን እንግዲህ ጊዜዋ ደርሶ በፈረንጅ 1990 decommission ሆነች። ያው ከውሃ ተገለለች ማለት ነው። እንደገና ተስተካክላ በ2000፣ በፈረንጅ 2000 ስሟ ተቀይሮ ሞስኮቫ ተብላ ወደ አገልግሎት መጣች ማለት ነው። ወደ አገልግሎት ከመጣች በኋላ ብዙ ውጊያ ላይ ተሳትፋለች። አንዱ የተሳተፈችበት ውጊያ ጆርጂያ ላይ፣ አንዴ በደንብ ታስታውስ እንደሆነ ጆርጂያ የኤድዋርድ ሼቫርድናድዘ፣ የቀድሞ የሶቪየት ህብረት ውጭ ጉዳይ ሚኒስትር፣ የእሱ ሀገር ናት ጆርጂያ። እና ያው ተመሳሳይ ሁኔታ ነው። ይሄ ምዕራባዊ ዝንባሌ ይዘው አሁን ዩክሬን እንደያዘችው ማለት ነው። አብካዚያ የሚባል ቦታ ከሶቪየት ከሩሲያ ጋር ድንበርተኛ ነው። እዛ ሁከት ነበር እና ቭላዲሚር ፑቲን በተመሳሳይ ሁኔታ የቻይና ኦሎምፒክ ጊዜ ነው። ከዛ ተመልሶ መጥቶ ቀጥታ ወረራን ያገዘው አማጽያኖቹን ደግፎ ማለት ነው። ሩሲያ ገብታ ነው ያንን ክልል የተቆጣጠረችው። ሁለት ክልል ነው አብካዚያ ጋር የተቆጣጠረችው። ያን ጊዜ ጆርጂያ በባህር ትንሽ ተዋግታለች እና የሚገርም በአንድ ሚሳኤል መምታት ችላ ነበረ ሞስኮቫን። ሞስኮቫን ይችን እናት መርከብ አንድ ሚሳኤል ተኩሳ አሳርፋባታለች። የሚገርም ግን ሞስኮቫ ያንን የምትችላ በወቅቱ በዙሪያ የነበረውን የጆርጂያ ባህር ኃይል ከጥቅም ውጭ አድርገዋለች። እንዳለ ያን ባህር ኃይል ጠራርገዋለች እና ያንን survive አድርጋ አሁን ደግሞ ወደ መጨረሻ ላይ እንደገና ሌላ እድሳት ተደርጎላት እድሜዋ እስከ 2040 ተራዝሞ ነበረ። እንደምታውቀው በማንኛውም መመዘኛ የሞሐመድ ቧዚዝ የቱኒዚያዊ ምንድን ነው ብርቱካን ቸርቻሪ ያስነሳው ምዕራባውያን የ Arab Spring ያሉት አመፃ፣ የዲሞክራሲ ጥያቄ ምዕራቦች እንደሚሉት ማለት ነው። ሶሪያ ላይ የከሸፈበት ምክንያት አንዱ በሩሲያ በማን እንግዲህ ተከታታይ መጥቶ ሁሉንም ጥሏል። ከዛ የቱኒዚያውን ቤናሊን፣ ከዛ ቀጥለ የግብፁን ሆስኒ ሙባረክ፣ በኋላ ላይ በእንትና ላይ የደረሰውን አይታል። በሊቢያው
ጋዳፊ።
ጋዳፊ ላይ የደረሰውን አይታል። እና ወደ እንትኖችም ሄዶ ነበር፣ ወደ እነዚህ ኤሚሬቶች፣ ወደ ኤሚሮች፣ ወደ ነዳጅ kingdom ኦች እዚህ Gulf ውስጥ ሰላጤ ውስጥ ያሉ፣ ያንን ሳውዲ አረቢያ አካባቢ ነው። እዛ አልደረሰም። ምክንያቱም ታሪኩ ሌላ ነው እዛ። እና ሶሪያ ነው የገባው። ሶሪያ ላይ ነው የቆመው። የአሳድ መንግስት በማንኛውም መመዘኛ ከስልጣን መውረድ ብቻ ሳይሆን ሰውየው ራሱ ሞት ነበር የሚጠብቀው። የራሱ army free officers ምናምን የሚባሉ ከራሱ army ውስጥ፣ ከጦር ውስጥ አፈንግጠው የወጡ ማለት ነው። ከሱ army ውስጥ የወጡ የተለያዩ አማጽያን፣ በጣም እሱ አናሳ ወገን ነው ማነው አሳድ።
አሳድ።
እነዚህ የሱኒ መንግስታት እነ ሳውዲ አረቢያ፣ እነ ኳታር፣ ማነው እነ የተባበሩት አረብ ኤሚሬትስ፣ እነዚህ ሁሉ ከአሜሪካ ጋር የተሰለፉ ነው። አሜሪካም ደግሞ በዛን ወቅት ከ Free Officers Movement ጋር ወግና ነው በአሳድ ላይ የተነሱ ናቸው። እና ከእሷ ጋር ደግሞ የሱኒ ኃይሎች አሉ። እና በአጠቃላይ ርብርብ ነበረ አሳድ ላይ። እና አሳድን በመደገፍ ቭላዲሚር ፑቲን የቆየ ግንኙነት አላቸው። የወሰዱት እርምጃ ነው። በማይታመን መንገድ የአሳድን መንግስት ስልጣን ለማቆየት ችሏል። ሶሪያ ወድማ ማለት ነው። እና በጣም ቁልፍ ሚና የተጫወተችው እና አንዳንድ መንግስታትም የራሽያ ወዳጅ መሆን በእንደዚህ ያለ ጊዜ ያተርፋል፣ ያድናል የሚል ነገር ነው። እና በዚህ ትልቅ ሚና የተጫወቱት ሌተናንት ጀነራል አሌክሳንደር ድቨርኒኮቭ ናቸው። አሌክሳንደር ድቨርኒኮቭ አሁን የዚህ ከ10 ቀን ከ11 ቀን በኋላ በተፋፋመ ሁኔታ ይጀመራል ተብሎ የሚጠበቀውን የራሽያ በዚህ በምስራቅ ዩክሬን ዶንባስ የሚካሄድ ከፍተኛ ማጥቃት የሚመሩ ናቸው።
የዩክሬን
አሁን የዩክሬን ውጊያ ዋና አዛዥ ሆነው ተሹመዋል። እኚህ ሰው እንግዲህ አሌፖን ነፃ ያወጡ ናቸው። ዋነኛው center ነበረ፣ የተቃዋሚዎቹ ማዕከል የነበረ ከተማ አሌፖ ነው። እዛ ውስጥ ከተማው እስኪወድም ያለቀው አልቆ በአጠቃላይ አሳድ የዳነው አሌፖ ከተማ ላይ ነው ማለት ይችላል። እና በዚህ በ2015 እስከ 16 በነበረው ማለት በፈረንጅ በዚህ ጊዜ ውስጥ ተሳታፊ ነበረች ማነው ሞስኮቫ።
ሞስኮቫ።
ከዛም በተረፈ ክሬሚያን ሩሲያ ክሬሚያ ውስጥ አመፅ ነበረ። ደጋፊ ሩሲያ የሆኑ ኃይሎች መጨረሻ ላይ ሩሲያ ግልጽ ባልሆነ መንገድ ግን ኃይሏን አስገብታ ነበር። የባህር ላይ ግጭት ነበር እና በዛ ባህር ግጭት የዩክሬን ባህር ኃይል ከሞላ ጎደል እንደጠፋ ነው የምነግርህ። ስለዚህ በዚህ በጥቁር ባህር ላይ አሁን በምል በአጠቃላይ በዚህ በጥቁር ባህር ላይ ሞስኮቫ የታላቆች ታላቅ ነበረች። የጥንት የሶቪየት ህብረት ክብርና ተፈሪነት አላት እና በዚህ ወቅት ደግሞ ለጊዜው እንደገና ብቁ ተደርጋ ቀርባ ሚናዋን በሚገባ የተጫወተች፣ የባህር ኃይሉ መመኪያና መታፈሪያ፣ ኃይለኛ ምት አሳራፊ የነበረች፣ በጥቁር ባህር የሩሲያ ክንድ ነበረች ማለት ይቻላል። ክንድም ክብርም ነበረች እና የሚገርም ነገር አሁን ዩክሬኖች ትልቅ የሞራል ውጊያው ላይ በጽናት ተቋቁመን እስከ መጨረሻ በመዋጋት አገራችንን እናድናለን፣ ሩሲያን የምታክል ኃይል እናሸንፋለን ብለው ራሳቸውን ለመስበክ ራሳቸውን ለማጀገን ከተጠቀሙባቸው incident ኦች አንዱ እቺ መርከብ የተገኘችበት ወይም የተካፈለችበት እዚህ ጥቁር ባህር ላይ Snake Island የሚሏት የዩክሬን ይዞታ አለች። ደሴቷ ምናልባት Snake Island ያሏት አላቅም፣ ምናልባት ቅርጿ እንደ እባብ ነው መሰለኝ የሆነች ደሴት ናት፣ ትንሽ ደሴት። እና እዛ ደሴት ላይ 11 ነው 16 የጠረፍ ጠባቂዎች ብቻ ነው ያሉት የዩክሬን። እና ያው እንትና መጣች ሞስኮቫ እና ግዙፍ ነች ገብተዋል። እና እጅ ስጡ የሚል መልእክት አስተላለፈች ማለት ነው ሞስኮቫ። ስታስተላልፍ 500 ባህረተኞች አሏት እዛ ላይ የሚሄዱ። አለበለዛ እምቢ ካሉ የተለያዩ ይሄ ቅድም ያልኩ 16 ይሄ ስልክ እንጨት የሚያክለው አንዱ ነው። ሌሎች ለየርቀቱ የሚስማሙ መሳሪያዎች አሉ እና ተርታውን ትደመስሳቸው ነበር ሲሉ እነዛ 16 ናቸው 11 የዩክሬን የጠረፍ ጠባቂዎች እዛች Snake ደሴት ላይ የቀሩ የዩክሬን ኃይሎች ናቸው። እነዚህ ሞስኮቫን የምታክል flagship እጅ ስጡ ስትላቸው ጠመንጃቸውን ይዘው ማለት ነው ገደል ግቢ አላት። አንሰጥም አላት። መጀመሪያ ላይ የነበረው ሪፖርት ደመሰሰቻቸው እና እሷን ገደል ግቢ ብለው በቃ በቆራጥነት ህይወታቸውን እንዳጡ ነበር ሲነገር የቆየው። በኋላ ላይ መረጃው ሲወጣ ማረከቻቸው፣ በህይወት አሉ።
እጅ ሰጡ፣
ማረከቻቸው። ውጊያ ባህር ኃይሉ ብሎ ያዛቸው ማለት ነው።
ገጠሙ።
በቁጥጥር ስር ዋሉ። ማረከቻቸው፣ እጅ ማረከቻቸው እና አሁን በሩሲያ እጅ ይገኛሉ። ይሄ እነዚህ 16ቱ ከ11 ሺህ ቶን በላይ የምትከብድ ፎቅ ተሸክማ የምትሄድ ግንዲላ ኢላማ የምትተኩስ ባህሩን የምታናውጥ የራሽያን መርከብ ገደል ግቢ ብለዋታል። እና እንዲያውም አሁን ምን አድርገው ይጠቀሙበታል መሰለ? መርከቧን ፖስተር ማለት ነው። መርከቧን ባህሩ ላይ እንደዚህ ያሳዩሃል። ከዛ አንድ በዚህ ዳር ላይ አንድ የሩሲያ የዩክሬን ወታደር ጣቱን ፈረንጆች ምን ገብተዋል። አሁን ላሳይ አልችልም ምልክቱ እንደዛ ሲላት ይታያል። እና ያንን ትልቅ ማጀገኛ አድርገውታል። እና ምክንያቱም ያቺ የራሽያን ባህር ኃይል power የምትወክል ናት፣ ኃይል ናት፣ might ናት። ገባ እንደዛ በሷ አይን እንደዛ 16 ጥቃቅን ሰዎች ገብተዋል። ገደል ግቢ ብለው ሲሏት እነዛኞቹ ደግሞ የራሽያን ኃይል ምን ያህል ምን ታመጣለህ እንዳሉ ተደርጎ ትልቅ ፕሮፓጋንዳ የተሰራበት እና እንግዲህ ኤፕሪል 13 በእኛ አቆጣጠር ዛሬ ስንት ነው?
9።
በእኛ 9 ነው። ሚያዝያ 8 ቀን እስከ 2040 ድረስ በአገልግሎት ላይ እንድትቆይ ሆና ታድሳ መሳሪያዎቿን P1000 የሚባሉ ሚሳይሎች ነው የምታጠቀው። በፊቱ የተለየም በብዙ መልኩ ታድሳና ተገንብታ ራሽያን ለአያሌ አስርት ዓመታት በጥቁር ባህር ኃይሏንና አቅሟን መሻቷን ወክላ ሰፈፍ ስትል የነበረችው የቀድሞዋ ሶቪየት ህብረት ቅሪት ሞስኮቫ ዩክሬኖች እንደሚሉት የራሳቸው ሚሳኤል ነው። ኔፕቲዩን የሚባል የጦር ጫፉ አረሩ የፍንዳታ አቅሙ 150 ኪሎ ግራም በሆኑ ሁለት ኔፕቲዩን ጸረ መርከብ ሚሳኤሎች አግኝተናት አስምጠናታል። ሩሲያም ተሯሩጣ እሷን አምነው እሷን ቤታቸው እሷን የጦር ሜዳቸው አድርገው ለዓመታት አብረዋት ሲፋለሙ የቆዩትን 500 በላይ ባህረተኞችን የማውጣት እድል አላገኘችም ነበር ያሉት ዩክሬኖች። እንግዲህ እውነቱ ማጋ እንደሆነ አናውቅም። ሩሲያ ግን ዞሮ ዞሮ ሞስኮቫ የጉዟ መጨረሷን እሷም አምናለች። የራሷ ጥይት ክምችት ፈንድቶ እሳት ተነስቶ ተጎድታለች ወይም ደግሞ
አልፋለች።
አልፋለች። ነገር ግን ባህረተኞቼን በሰዓቱ ለማዳን ችያለሁ በማለት ታስታውቃለች። ሞስኮቫ እንግዲህ በረጅሙ የትግል ሕይወቷ ከ1979 ጀምሮ እስከ 2022 ድረስ ሶቪየት ህብረትን ኋላም ሩሲያን አኩርታ ጠብቃ አገልግላ ጥቁር ባህር ዳርቻ ላይ ኦዴሳ አቅራቢያ ፍጻሜ ሆኗል።
እንግዲህ በጣም የሚያሳዝን ታሪክ ነው። ምክንያቱም የሰው ልጅ ብቻ አይደለም ስርዓተ ቀብር የሚከናወንለት ማለት ነው። የሞስኮቫ ስርዓተ ቀብር በጥቁር ባህር አካባቢ ተከናወነ ማለት ነው። ለሩሲያዎች መቼስ ትልቅ ሀዘን ነው።
ቀላል የማይባል ጉዳት አለው።
በጣም ከባድ ነው። እንግዲህ ዩክሬናውያኖች ደግሞ በዚህ ምን ያህል እንደተደሰቱ ማመን እና መገመት ይቻላል።
ይቻላል።
እንግዲህ ዓለም ነፍስ ይማር ብለናል በድጋሚ።
ነፍስ ይማር። It's really ትልቅ loss ነው፣ ትልቅ ኪሳራ ነው ለሩሲያ ይሄ።
በጣም። ይህ ፕሮግራማችን ከዓለምነህ እንስማ ነው። ሞስኮቫ ታሪኳ ይህንን ይመስላል። ከዓለምነህ እንስማ ፕሮግራማችን አሁንም ይቀጥላል። በእርግጥ ዓለም ከኒኩለር አደጋ ውጪ ናት ወይስ በዛው ቀይ መስመር ውስጥ ነው ያለችው? ዛሬም እዚሁ ነገር ላይ እንወያያለን። ዓለም እንግዲህ በየሳምንቱ የምናቀርባቸው ነገሮች በዓለም ላይ ያለው ውጥረት ከጊዜ ወደ ጊዜ እየተባባሰ ነው የመጣው። በተለይ ደግሞ ባይደንን ስንመለከት በፍጥነት ቤንዚን የማርከፍከፍ ሂደቱ ላይ ነው ያሉት። የሩሲያ ዝምታ ሽንፈት ነው ወይስ ከዝምታው በኋላ የሚቀጣጠል ባሩድ አለ ብለህ ታስባለህ?
ነገሩን ስትመለከተው የእኛም ፕሮግራም በተለይ ለሚከታተሉ ሶስተኛው የዓለም ጦርነት ውስጥ ነን። ቀጥታ ዓለም እርስ በርሱ ጎራ ለይቶ የሚፋለምበት ሁኔታ ተጀምሯል ማለት ባይሆንም፣ ነገር ግን ዳፋው መዘዙ እየደረሰ ነው። የኢኮኖሚ መዘዝ አለው። የፖለቲካ ቀውስ መዘዝ አለው። እነዚህ ሁሉ ያመጣል። እንደውም አሁን በዓለም ላይ የምግብ ዋጋ የጨመረበት በዚህ በእኛ አህጉር ብቻ አይደለም፣ በትልልቆቹ በዓለም ላይ 7 ነጥብ ከምናምን percent ጨምሯል። የነዳጁ የኑሮ ውድነት ከጦርነቱ ጋር ተያይዞ በጣም ተጋግሞ ነው የሚገኘው እና ይሄንን የእህል ዋጋ መወደድን የዘይት ውስጥ በእኛ በኩል ደግሞ እንደ አፍሪካነታችን አለ። ከዚህ ጋር ተያይዞ ደግሞ political ቀውሶችን ሊመጡ ይችላሉ። ገብተዋል። ኑሮ ሲከፋ፣ ኑሮ ሲወደድ፣ አንዳንድ ነገር ሲደረግ የውጥረቶች ይኖራሉ እና መዘዙ ብዙ ነው። በዚህ ውስጥ ግን የዩክሬን ጦርነት ወደ ዓለም ጦርነት የመጨረሻው የሰው ልጆች ጦርነት ኒውክሌር ከቀላቀለ፣ ምክንያቱም ከኒውክሌር ጦርነት በኋላ ስለሚኖረው ዓለም እርግጠኛ ሆኖ የተናገረ ሰው እስካሁን የለም። ማን ተርፎ ማን ኖሮ የሚለው ነገር በምናብ ደረጃ ነው ያለው፣ ወይም በጽሁፍ በስሌት ደረጃ ነው ያለው። በተግባር ምን አይነት ዓለም ይሆናል፣ ምን ያህል ሰው ይተርፋል፣ ወይም ምን ይቀጥላል የሚለውን ነገር አናውቅም። ግን አልበርት አንስታይን ምን ብሏል?
ሶስተኛው የዓለም ጦርነት በምን እንደሚካሄድ አላውቅም ብለዋል። እንዴት እንደሚካሄድ ውጊያ። ነገር ግን አራተኛው የዓለም ጦርነት የሚካሄድ ከሆነ በእንትን ነው ብለዋል፣ በጨፈቃ።
ምንም ነገር ስለማይኖር
ምንም ነገር ስለማይኖር ወደ primitive ደረጃ ስለምንቀየር በድንጋይና በምናምን ነው የሚሆነው ብለዋል። ይሄ ነው እድል ያላቸው። እና ትልቁ ነገር የኒውክሌር ስጋቱ አሁን የት ነው ብትለኝ ከባለፈው ሳምንት የባሰ ሁኔታ ውስጥ ነው ያለነው። ይሄንን ነው የእኛም ፕሮግራም ለሚከታተሉ ሰዎች ማለት የምፈልገው። አሁን ሁለት አዲስ ነገር ተፈጥሯል። በፊት ምዕራባውያኑ እና በአሜሪካ መሪነት ጥንቃቄ ያደርጉ ነበር። የሚያደርጉትን ሲያደርጉ ለዩክሬን ቭላዲሚር ፑቲን ያነሱትን የኒውክሌር ዘንግ እንዲጠቀሙ የሚያስገድዳቸው ሁኔታ ውስጥ እንዳይገቡ ይጠነቀቃሉ። ነገር ግን ባለፈው ብራስልስ ላይ ከተሰበሰቡ በኋላ ማነች ሩሲያ በኬሚካል መሳሪያ ልትጠቀም ትችላለች፣ እኛን በባዮሎጂካዊ መሳሪያዎች ዩክሬን ውስጥ አስፋፍቶ በብዛት አላት አሜሪካ የምትለን ራሷ ልትጠቀም አስባ ነው። ስለዚህ ይህንን ነገር ብትጠቀሚ ዩክሬንን የኒውክሌር ምንድን ነው የኬሚካል መሳሪያ መከላከያ እንሰጣታለን፣ የኒውክሌር ቦምብ ጭምር እንሰጣታለን የሚል አቋም ወስዷል። አሁን ለምሳሌ ተበግረው ነው ያሉት። በራሽያ የኒውክሌር ዘንግ ማስጠንቀቂያ ተበግረው ነው ያሉት። ጦርነቱን ዘለው ለመግባት ያላቸውን ጉጉት ስትመለከት የሚገርም ነው። እንዲህ ጉሮሮ ለጉሮሮ ለመፈጣረቅና እስከ መጨረሻው ሩሲያን ዶግ አመድ ለማድረግ በጣም ፍላጎት አላቸው። ነገር ግን እንዳልኩ በኒውክሌር መሳሪያው ምክንያት ተበግረዋል። አሁን ግን ስትመለከት ያንን ጥንቃቄ እየተዉ መምጣታቸውን፣ የነበራቸውን አቋም እየቀየሩ መምጣታቸውን ያሳያል ይላል። ማስረጃ ፕሬዚደንት ጆ ባይደን genocide እየተፈጸመ ነው ብለዋል። ዩክሬን ውስጥ ሩሲያ genocide የዘር ማጥፋት እየፈጸመች ነው ብለዋል። ይሄ በጣም ያስደነገጠ ንግግር ነው። ባለፈው አይዋ ውስጥ ያደረጉት ንግግር ነው። አይዋ ውስጥ በዚህ በ domestic ጉዳይ ላይ በሚወያዩበት ወቅት ያሉት ነው። ያንንም ይህንንም እንደተለመደው ዋይት ሀውስ እንዲህ ለማለት ፈልገው ነው የሚል ማብራሪያ ነገር ለመስጠት ተገዷል። ሰውየው የራሳቸውን ይናገራሉ፣ የእኛ ፖሊሲ ግን አልተቀየረም አባባል ገብተዋል። አሁን ባለፈው የሰውዬ ስልጣን ላይ መቆየት የለበትም ሲሉ፣ ይህን ሲባል እኛ የቭላዲሚር ፑቲንን መንግስት ከስልጣን ለማውረድ አሜሪካ ፍላጎት አላት ማለት አይደለም። እንዲህ ለማለት ፈልገው አይደለም። ገብተዋል ያላቸው እንዲህ አይነት የሞራል ቁጣቸውን የገለጹ የሚል ማብራሪያ ይሰጣል ዋይት ሀውስ። አሁን ይሄ ማለት የአሜሪካ ፈራሚ ናት። Genocide ከተፈጸመ ከተባለ አሜሪካ militarily እዛ ውስጥ የመግባት ኃላፊነት አለባት። Genocide የወንጀሎች ሁሉ ወንጀል ነው። የማስቆም ግዴታ አለባት። ምዕራባውያኑ ራሱ ሌሎችም ምዕራባውያን ሀገሮች እንደ ከአሜሪካ አቋም ጋር ቢሄዱ እና genocide ተፈጽሟል የሚል ነገር ከአሜሪካ ሲመጣ direction ኑ ነገ ተጣርቶ በባለሙያዎች ሊረጋገጥ የሚችለው ይኸው ነው። እና ይህን ካለች አሜሪካ mentally እዚህ ጦርነት ውስጥ ቀጥታ በመግባት ፑቲንን ለማስቆም ዝግጁነት እንዳላት የሚያሳይ ነገር ነው የሆነው። ስለዚህ የፈረንሳይ ፕሬዚደንት እንደዚህ በእንደዚህ አይነት ቃላት ሁኔታዎችን ማጦዝን እኛ አንቀበልም፣ ሩሲያ የተቀባይነት የለውም ብላችሁ እኛ አንቀበልም ማለት even የጀርመኑ እና የሩሲያው እነዚህ ሁለቱ የአውሮፓ መሪ ናቸው። By the way ጀርመንና ፈረንሳይ። አዎ ያን አልወደዱትም። Basically እዚህ ውጊያ ላይ ያሉት ሁለት ተመሳሳይ ህዝቦች ናቸው፣ የስላቭ ህዝቦች ናቸው እስከ ማለት ነው የደረሰው የፈረንሳዩ ፕሬዚደንት። እና በጣም ምክንያቱም ይሄ ነገሩን የሚያጦዝ ነው። Genocide ተፈጽሟል ብለው የሚያምኑ ከሆነና ይሄን ደግሞ በዚህ በዓለም ፍርድ ቤት ብለው በምን የሚረጋገጥ በተባበሩት መንግስታት ድርጅት ነው ተብሎ በጠበቆች በሚያደርጉት በሚደረግ ምርመራ ቢረጋገጥ እነዚህ ሀገሮች ጣልቃ መግባት ግዴታ አለባቸው ያንን ለማስቆም። ይሄ ማለት ኔቶና ሩሲያ ፊት ለፊት ተገናኙ ማለት ነው። ያንን የፈራኸውን የዓለም ጦርነት እንትን የሚል ነገር ስለዚህ በጆ ባይደን ንግግር ፈረንሳይም ደንግጣለች።
ማለት ነው።
ገብቶሃል። ሁለተኛና የባሰው የ800 ሚሊዮን ዶላር ዋጋ ያለው ጦር መሳሪያ ለዩክሬን በአስቸኳይ እንዲገባ በጆ ባይደን ፊርማ ወጪ ሆኗል። ይሄም አሁን የምነግርህ ከ10 ቀን በፊት እዛ ማነው ዩክሬን ውስጥ እንዲገባ የሚደረግ መሳሪያ ነው። ከዛ በፊት የ300 ሚሊዮን ዶላር ዋጋ ያለው የጦር መሳሪያ እንደዚህ ስቲንገርን ጨምረ ይሄ ምንድነው drones እና የተለያዩ ተተኳሾች ነው።
ድሮን ሄሊኮፕተር
አሁን ባለው ነው ሄሊኮፕተር። አሁን ደግሞ በዚህ በ800 ሚሊዮኑ ምን አለ 11 አይነት አላቸው የሄሊኮፕተሮቹ አይነት የውጊያ ሄሊኮፕተሮች ናቸው። 11 የውጊያ ሄሊኮፕተሮች።
ግን ቆይ ለምንድን ነው በዚህ 10 ቀን ውስጥ መግባት አለበት የተባለው?
ራሽያ በዚህ 10 ቀናቶች ውስጥ 10፣ 11፣ 12 ቀን ውስጥ በምስራቅ በዚህ ዶንባስ የሚባለውን ግዛት ጠቅልላ ለመያዝ ማለት ነው፣ ጠቅልላ ለመያዝ ከባድ ውጊያ ትከፍታለች። ስለዚህ አስቀድመህ እንግዲህ የእግረኛ ውጊያ ከመጀመሩ በፊት የከባድ መሳሪያ ድብደባ ታደርጋለህ። እነዚህ ድልድዮችን፣ የጠላትን የነዳጅ ዴፖ፣ የመሳሪያ ክምችት ካገኘ የሰራዊት ክምችት ኢላማ እያደረግ መጀመሪያ ትደበድባለህ። ከዛ ቀጥሎ ግን መሬቱን መያዝ አለባት። አየህ፣ አሁን ይሄ ዶንባስ የምልህ ዶንባስ ሉሃንስክና ዶነትስክ የሚባሉ የሁለት ክፍለ ሀገሮች ሁለት ክፍለ ሀገሮችን የያዘ ጠቅላይ ግዛት ነው። ባለፈው በዘገባው ላይ ለማሳየት ሞክሬያለሁ ንጽጽር። ዶንባስ የሚባለው የታወቀ የከሰልና የብረት ኢንዱስትሪ ማዕከል ነው የዩክሬን የነበረ ነው። እና የዚች የአዲስ አበባችን አዲስ አበባ 527 እንደዚህ ካሬ ኪሎ ሜትር ናት። የአዲስ አበባን 50 እጥፍ የሚሆን መሬት ነው ዶንባስ። አሁን ይሄ ዶንባስ ነው። እንዴት ለምሳሌ አዲስ አበባ ብለህ ካዛንቺስና ሜክሲኮ የሚባሉ ክፍለ ሀገሮች ከተሞች ውስጥ የውስጥ ከተሞች እንዳሏት አድርገህ አዲስ አበባ፣ ሜክሲኮና እንትን ምንድን ነው ካዛንቺስ የሚባሉ እንትኖች ብቻ ነው ያላት እንደማለት ነው። እና እዚህ ዶንባስ የምትባለው አጠቃላይ ግዛት ውስጥ የተገነጠሉት ሩሲያን ደጋፊ የሆኑት እና ነፃ ሪፐብሊክ የተባሉት የሉሃንስክና የዶነትስክ ሪፐብሊኮች ከጠቅላላው የዶንባስ ግዛት ይዘውት የነበረው አንድ አራተኛው ነው፣ አንድ ሶስተኛው ነው። ዩክሬኖች ግን ሁለት ሶስተኛውን ይቆጣጠሩ ነበረ። ገብቶሃል። እዚህ 17 አዲስ አበባን የሚያክል እንትኖች ይዘዋል ሁለቱ ሪፐብሊኮች። እነሱ ግን 33 አዲስ አበባን የሚሆነውን ክፍል ዩክሬኖች ነበሩ የያዙት። አሁን ከጦርነቱ መጀመር ጋር ገልብጠዋለች ሩሲያ። አሁን ሁለት ሶስተኛውን የያዙት ዶነትስክና ሉሃንስክ ሪፐብሊክ ሲሆኑ አንድ አራተኛው ላይ አንድ ሶስተኛው ላይ ነው የቀሩት የዩክሬን ኃይሎች። አሁን ከዚህ ከቀረው ግዛት ጠራርጎ ማውጣት መደምሰስ ነው እና እንዳለ the whole ዶንባስን የሁለቱ ሪፐብሊኮች ግዛት አድርጎ መቆጣጠር ነው። ከዛ አሁን ሩሲያ አዲሱ መረጃ በእርግጥ እንትኖች ያስተባብላሉ፣ ዩክሬኖች ያስተባብላሉ። ነገር ግን ደግሞ ከተለያዩ የዜና ዘገባዎች እኔም ማረጋገጥ እንደቻልኩት ወደ 1000 የሚሆኑት ተዋጊዎቿ እጅ ሰጥተዋል።
የማ
የዩክሬን ተዋጊዎች በጣም ትልቅ ጽናት ታየበት። ህዝቡ ሁሉ ይለቅ እንጂ አንለቅም ብለው ሲዋጉ የነበሩ ናቸው። ይችን ማሪዮፖል ከተማ እስክትወድም ድረስ በጣም ሲዋጉ የነበሩ የዩክሬን ባህር ኃይል ናቸው ተዋጊዎቹ እዚያ የነበሩት። መጨረሻ ላይ ግን 1,000 ያህሎቹ እጅ እስከ መስጠት ደርሰዋል። እና ወደቡንም ተቆጣጥራለች ሩሲያ እንዳለ ከተማውንም አሁን በእጅ አስገብቼዋለሁ ብላለች። ቁልፍ ከተማ ነው ማሪዮፖል። አሁን ሩሲያ ይሄን ብላለች። አሁን ሩሲያ ባለችው ከሄድን ቅድም ደጋግመን አስረድተናል አድማጮቻችንን። እዚህ ጋር ዶንባስ whole፣ ከዛ ቀጥለህ ያለው ማለት ማሪዮፖል። አሁን ማሪዮፖል ስትይዝ አሁን መተላለፍ ያገኘች እዚህ ጋር ጥቁር ባህር ጋር ተያይዞ ክሬሚያ አለ። የክሬሚያ አናት ላይ ከክሬሚያ በስተሰሜን ከክሬሚያ ጋር ተያይዞ ኬርሶን ከተማ ግዛት አለ። ኬርሶንን ይዛለች። መጀመሪያ የያዘችው በድል አድራጊነት የያዘችው አንድ ከተማ ቢኖር ሩሲያ ኬርሶን ነው። ኬርሶንን በመያዟ ክሬሚያ ጋር የተያያዘ ግዛት በመያዟ ንጹህ ውሃ መጠጥ አቅርቦት ያገኙ የነበሩት ተቆርጦ ዩክሬን ቆርጣባቸው ነበር። የውሃ ምንጭ የመጠጥ ውሃ ምንጩ ራሱ ኬርሶን ውስጥ አሁን እንደ ልብ ያንን ማግኘት ችላለች። ሁለቱን አያይዛለች ማለት ነው። አሁን ኬርሶን እና ደግሞ ማሪዮፖል ድንበርተኞች ናቸው። ገብተዋል። አሁን ማሪዮፖልና ዶንባስ ድንበርተኞች ናቸው። ስለዚህ አሁን እዚህ ጋር ዶንባስን ሙሉ በሙሉ ታስለቅቃለች። ከዛ ማሪዮፖልን በእጄ ይዣለሁ ብላለች። አልተገናኘም። አሁን ማሪዮፖል ደግሞ ከእንትና ጋር ይገናኛል፣ ከኬርሶን። ኬርሶን ደግሞ ከታች በኩል ከክሬሚያ ጋር ይገናኛል። ይታያል picture ኡ። አሁን እንዲህ እያለች እስከ ሞልዶቫ ድንበር ድረስ ልትሄድ ትችላለች። ዋና እቅዷ እንደውም በይፋ ታስቀምጠው ነው የሚባል እንጂ ለጊዜው ቸርኒሂቭ የሚባል ሰሜናዊ ግዛት አለ ከቤላሩስ ድንበር ጋር የተያያዘ፣ በዛ በኩል ነው የገባችው ሩሲያ። ወደ እሱ ተመልሳ ትገባለች ነው የሚባለው። ምክንያቱም የዶንባስ ተዘርግቶ ከእሱ ጋር ይጎራበታል። ቸርኒሂቭን መልሳ ከያዘች ቸርኒሂቭ ደግሞ ከኪየቭ ግዛት ጋር ይገናኛል። ዋና ከተማ ካለችበት እንዳለ ሙሉ በሙሉ ግማሽ በግማሽ አብዛኛው ከግማሽ በላይ የሆነውን ክፍል ወደዚህ ያለው በአጠቃላይ ከ center እስከ ምስራቁ እና ደቡብ ምስራቁን የዩክሬን ክፍል ሩሲያ ልትወስደው የምችልበት ይመስለኛል የጦርነት ስትራቴጂያቸው። ዋነኛው እቅዷ ይሄ ነው የሚባለው። ያለ ምክንያትም ሌተና ጄኔራል አሌክዛንደር ድቨርኒኮቭን አላመጣችም ነው የሚባለው። አሌክዛንደር ድቨርኒኮቭ ግሮዝኒን ነፃ ያወጡ ናቸው። ቼችኒያ አምፀው ተቆጣጥረው በነበሩበት ጊዜ ማለት ነው። የለችም ግሮዝኒ። ጄኔራሉ የሚታወቁት ምህረት የለሽ ናቸው። እንግዲህ የጦር መሪዎች መሳሪያ ብቻ አይደለም፣ የጦር መሪዎች የራሳቸው ጥንካሬ አለ እና ከዚህ በፊት ውጊያ ሲካሄድ ራሽያ አቅልላው ስለነበረ አጠቃላይ የጦር መሪ በዋና ደረጃ አልነበረውም የባለፈው ውጊያ። አሁን ግን እኚህ ሰው ናቸው። እኚህ ሰው ደግሞ ራሳቸውን የሚገልጹት አራጅ ነው የሚሏቸው ምዕራቦች። ገብተዋል። ሰውና ከተማ አውድመው ነው ከተማውን የሚይዙት። ባዶ መሬት እስኪቀር ተዋግተው የሚይዙ ናቸው ብለው እንትን ይሏቸዋል። ወይም ይሄ እርስ በርስ የሚባባሉት ነገር ነው። ቭላዲሚር ፑቲን ራካ የምትባለውን የሶሪያ ከተማ ሄዳችሁ እዩ ብለዋል። የአይሲስ ዋና መቀመጫ ነበረች። የአይሲስ caliphate ዋና ርዕሰ ከተማ ነበረች ራካ። እና አይሲስን ለመምታት ብላ አሜሪካ ራካ ከተማን ምን ይቀራታል እንዳለ ዱቄት ነው ያደረገችው። ስለሱ ማንም አይናገርም ነው የሚሉት። ገብቶሃል? እና አሌፖን ዱቄት አደረግኩ ለሚላቸው ጀነራል ሲመልሱ ነው እንደሱ አይደለም ያደረግኩት እኔ የሶሪያን አንድነት ነው የጠበቅኩት። ሶሪያ እንዳትበታተን አንድ ሆና እንድትቆይ አድርጌያለሁ። እንደ ምዕራባውያኖች ፍላጎት አሳድ እንዳይወድቅ አቁሜዋለሁ ነው የሚሉት ጀነራሉ። እና ይህ ኃላፊነት ሲሰጣቸው ያው እንግዲህ ይሄ ነው። ስለዚህ ከፍት ሜዳ ላይ ነው የሚዋጉት። አንዱ ደግሞ የሩሲያ ድንበርተኛ የሆነ ካርኪቭ የሚባል ከተማ አለ፣ እዚሁ ዶንባስ አጠገብ ወደ ላይ። እሱ ደግሞ ካርኪቭ የሩሲያ ድንበር ሆኖ 40 ኪሎ ሜትር ብቻ ነው የሚርቀው ከሩሲያ ድንበር ሆኖ፣ ነገር ግን ለዩክሬን ሁለተኛ ትልቁ ከተማዋ ነው። ገብቶሃል? ካርኪቭ ሌላ ኢላማ ነው፣ ጥቃት ውስጥ ያለ ነው። ወደ ታች ስትሄድ እነ ኦዴሳ ጭምር ማለት ነው እንግዲህ በዛኛው side። ስለዚህ አሁን እነዚህን ለማሳካት የተዘጋጀችበት፣ ግንባር ያጠበበችበት፣ ያለቀ መሳሪያ የተካችበት፣ ወታደር ያጎለበተችበት የፋመ የጋመ ውጊያ ትከፍታለች ተብሎ ይጠበቃል ሩሲያ ከ10 ቀን በኋላ።
አሁን እንግዲህ ከ10 ቀን በኋላ በዚህ ከ10 ቀን
ይሄ 10 ቀን ወይም 11 12 ቀን ይህን ማጥቃት ከመጀመሪያው በፊት ነው። ይሄ የ800 ሚሊዮን ዶላር ዋጋ ያለው የጦር መሳሪያ አሜሪካ በአስቸኳይ እንዲገባላቸው ለዩክሬኖቹ እያደረገች ያለችው 1.5 1.3 ቢሊዮን ዶላር ነው። አውሮፓውያኖችም የአውሮፓ ህብረትን በተመሳሳይ አድርጓል። ነገር ግን እዚህ 800 ሚሊዮን ዶላር ውስጥ ምን አይነት መሳሪያ ነው የሚሰጠው? ትልቁ ጥያቄ እሱ ነው። ለመጀመሪያ ጊዜ 11 ሄሊኮፕተር ልብ አድርግ፣ ተዋጊ ሄሊኮፕተር፣ እንደገና ደግሞ ስሙን መድፍ ይተኮሳል አይደል? Radar system ነው፣ የመድፍ radar system ነው። የዛ የመድፍ ቅንቡላን የተኮሰው መድፍ የት እንደሚገኝ pinpoint ማድረግ የሚችል ራዳር። ይሄን የውትድርና ልምድ ያላቸው ሰዎች ያውቃል።
በጣም ከባድ።
በአፉ ሊያስገቡበት ይችላል። ግባ እንግዲህ መድፈኛን መድፈኛ ነው የሚያጠፋው። የራሽያ መድፈኛ የእሳት ግድግዳ ነው። ብዙ መድፍ አላቸው። Stationary ናቸው፣ አይነቃንቁም። ምድብተኛ ነው። እንደዚህ 10 20 መድፍ ይሰለፋል። አንድ ኢላማ ላይ ቅንቡላ ማዝነብ ይችላል ማለት ነው። Powerful ይሄ የእንትኖች የዩክሬን ግን እዚህ ጋር አንድ መድፍ ምድብተኛ ነው። ሌላ ጋር ደግሞ እዛ ጋር አንድ መድፍ ምድብተኛ፣ ተንቀሳቃሽ ናቸው። ሲመቱ ወይም አደጋ ሲመጣ ወይም ሌላ ቦታ ሲፈልጉ ብድግ ብለው ሄደው እንደገና ገጣጥመው የሚታኩሱ ናቸው። ገብተዋል። ስለዚህ አሁን ይሄ መድፍ የራሽያ መድፍ ምን ያህል ደምሳሽ መሆኑን ታያለህ። አሁን አካባቢ ያረፈውን መድፍ ጥይት ከየትኛው መድፍ የት አካባቢ እንደተተኮሰ pinpoint ማድረግ ይችላል።
ይሄ አሁን
ይሄ አሁን የመድፍ radar system።
ዓለም እንግዲህ አሁን አሜሪካንን ስንወስድ አሁን እንዳልከው የ800 ሚሊዮን ዶላር መሳሪያ እየሰጠች ነው። በዚህም አላቆመችም። ከአሁን በፊት አሜሪካ መረጃ ለዩክሬን ትሰጥ ነበረ። አሁን ግን የመረጃ አሰጣጥ ሂደቷ ደግሞ ከጊዜ ወደ ጊዜ እየጨመረ ነው የመጣው። Even እዚህ ቦታ ላይ፣ እዚህ ቦታ ላይ፣ እዚህ ቦታ ላይ እያሉ የመጠቆም ጭምር ማለት ነው።
Exactly.
እና ሩሲያ እንዴት ነው ይሄን ሁሉ መሳሪያ ሲገባ ዝም ያለችው? እስካሁን ወደ ሀገሯ በሚገባ ጊዜ እመታለው ወይም መሳሪያ የሚሰጠው በቀጥታ ጦርነት ውስጥ እንደገባ ነው የምቆጥረው። ያ ሁሉ ፉከራ እንዴት ወደ ተግባር አልተለወጠም?
ይሄን እንግዲህ ማስጠንቀቂያዋ እንዳለ ነው እና እስካሁን ድረስ በየጊዜው ዜናውን እንከታተላለን። እስካሁን ሊገባ ሲል የተመታ የምዕራባውያን መሳሪያ የለም። አንድ ብቻ ምናልባት ቀጥታ ይገናኛ ይገናኝ አላውቅም፣ ከስሎቫክ የተበረከተ ይመስለኛል። S-300 የሚባል የራሽያ የሶቪየት ህብረት era ወይም የራሽያ የታወቀ አየር መቃወሚያ ነው። በ300 ኪሎ ሜትር radius የጠላትን አውሮፕላን ማንኛውንም ሚሳይልን በለው ማንኛውንም በራሪ ነገር መቆጣጠርና መምታት ይችላል። እሱ ለዩክሬን ገብቶ ነበር እና የራሽያ አውድሜዋለሁ ብላለች።
ከዚህ ውጭ ግን የለም።
ከዚህ ውጭ ሌላ ነገር የለም። አሁን እንዴት ነው የሚያስገቡት የሚለው ሁሉ በጣም ግራ የሚገባ ነው። ለምሳሌ ያለፈው የ300 ሚሊዮኑን ከራሽያ ማስጠንቀቂያ አንጻር እንዴት አድርገው ያስገቡታል? የሆነ incident ጠብቅ ነበረ፣ ገብቷል፣ ስራ ላይ ሆኗል። አሁን የዚህ የ800 ሚሊዮን ካልኩ ውስጥ አንዱ ለምሳሌ howitzer cannon፣ ይሄ የመድፍ አይነት ነው። ይሄ ከባድ መድፍ ነው፣ ከባድ መሳሪያ ነው howitzer። ድሮኖች 300 ድሮን Switchblade ይባላል። Switchblade የሚባሉ drones ናቸው። Specific ባህሪያቸውን ለመግለጽ ጊዜ እንትን አይልም። 300
በጣም ብዙ ነው።
በጣም ብዙ፣ በጣም ደምሳሽ ነው። እንደገና መድፎች አሉ። እንደገና የጠላት መድፍ ከየት እንደተተኮሰ መከታተል መጠቆም የሚችል ራዳር ከመድፍ ጋር በስለላ ደረጃ አሁን ቅድም ያነሳው ደግሞ እስካሁን ትጠነቀቅ ነበር። ጠቅለል ያለ መረጃ ነበር ለዩክሬን የምትሰጠው። በዚህ ደረጃ ነው ያሉት፣ ይሄን እንደዚህ አይነት ነው አሰላለፉ፣ እንደዚህ አይነት ነው የሚል ነው እንጂ actually በዛ በሰዓቱ ከሚደረገው ውጊያ ጋር የተገናኘ መረጃ ሰጥም ነበር። አሁን ግን በየሰዓቱ ሊቀያየር የሚችል የጦር እንቅስቃሴውን በተመለከተ መረጃ ትሰጣለች።
እስከ ክሬሚያ ውስጥ እስካለው የሩሲያ ኃይል ጭምር። አሁን ክሬሚያ በሩሲያ እጅ ከገባ ቆይቷል። እና አሁን ክሬሚያ ውስጥ ያለውን የመሳሪያ ክምችት፣ የሰራዊት ክምችት፣ በውጊያው እንቅስቃሴ ውስጥ ማንኛውንም ለዩክሬኖች ሊመቱትና ሊያወድሙት ይገባል ብላ የምታምነውን እዚህ ቦታ ላይ፣ እዚህ ርቀት ላይ፣ እዚህ ጋር ነው የሚገኝ ብላ ከጦርነቱ ጋር በየሰዓቱ የተገናኘ መረጃ እንደምትሰጥ ነው የገለጸችው። እነዚህ ነገሮች ስትመለከት አሜሪካ አቋሟን shift አድርጋለች። በፊት የነበሩት ጥንቃቄዎች እየቀሩ more aggressive የሆነ ነው። ወይም አሁን በሌላ አነጋገር ሩሲያ ባላት የሰው ኃይል ቁጥር እና ባላት የመሳሪያ ብዛት ካልሆነ በስተቀረ ሩሲያ ማለት ዩክሬኖች ከሷ ያልተናነሰ ሊባል በሚችል ደረጃ ሚሳኤል ባይተኩሱ ማለት ነው መሳሪያ እየታጠቁ ነው ያሉት። አየህ፣ ሜዳ ላይ በሚደረገው ፍልሚያ ላይ ታንክ ነው የምታሰልፈው። አየህ፣ የታጠቁት የጸረ ታንክ ሚሳኤል አይነት ከስዊድን መጣ ይለዋል፣ ከእንግሊዝ አሁን ጆን ማን ነው ጠቅላይ ሚኒስትሩ ሄዶ የጸረ መርከብ ሚሳኤል ሰጥቷቸዋል፣ እንዲሰጣቸው ወስኗል። እነዚህ ሁሉ በዚህ በ10 ቀን ውስጥ የሚገቡ ናቸው። በርቀት እስከ ክሬሚያ ድረስ አሻግረው የሚመቱበት፣ በዚህ በድሮን ደረጃ እና ደግሞ በማንኛውም እግረኛ ውጊያ ላይ ሄሊኮፕተሮች ያላቸው ሚና ታውቃል። 11 የአሜሪካ MI 17 የተባሉ ሄሊኮፕተሮች ማለት ነው። እነዚህ ደግሞ የራሳቸው specific የሆነ quality ዎች አሏቸው። ስለዚህ አሁን robust የሆነ army ነው እየተደረገ ያለው የዩክሬን። የኔቶ ወታደር የለም እንጂ እዚህ ውስጥ ደግሞ ከ20,000 በላይ ያንን አነጣጥሮ ተኳሽ ማነው sniper ዊሊን ጨምሮ ማለት ነው። እንደ ዊሊ አይነት በመድፍ ተኳሽነት፣ በ howitzer ተኳሽነት፣ በድሮን እንትን ስልጠና ያላቸው ከ20,000 በላይ የዩክሬን ዩኒፎርም የለበሱ ተዋጊዎች አሉ። ከተለያየ ቦታ የመጡ screened የተደረጉ በውጊያ ብቃታቸው በጦር ልምዳቸው እንትን ያሉ አሉ እና እነሱ ማስቆጠር ከፍተኛ እልቂት የሚፈጠርበት ውጊያ ነው ብለዋል። ይሄ ሁሉ የሚደረገው ራሽያ ማጥቃቷን ከመጀመሪያ በፊት ማጥቃቱን ለማክሸፍ ነው። በዚህ ጦርነት ያሸነፈ ጠቅላላ ጦርነቱን አሸንፏል ብሎ መደምደም ይቻላል የሚል አቋም ይዘው ነው። በሌላ አነጋገር ሩሲያ ዩክሬን ውስጥ ትሸነፋለች፣ ዩክሬን ሩሲያን ታሸንፋለች የሚል ለወሬም ለታሪክም በጣም የሚከብድ ነው።
በጣም።
እንዲህ አይነት ነገር እነሱ እንደሚያለሙት ምክንያቱም ለምንድን ነው ውጊያው conventional war ነው፣ መሳሪያ ነው። ይህን ጦርነት ለመለወጥ፣ ባህሪውን ለመለወጥ ከባድ መሳሪያዎች አሉ ሩሲያ። ከእነዚህ ውስጥ አንዱ ለምሳሌ የኬሚካል መሳሪያ፣ biological መሳሪያ፣ ከእነዚህ አንዱን ብትጠቀሚ ቀይ መስመር ነው ብለዋታል። ፍልሚያው ከእነሱ ጋር ሊሆን ይችላል።
ስለዚህ በሁለቱም ወገኖች ቀይ መስመር አለ ማለት ነው። በሩሲያ
አሁን ይህ ቀይ መስመር ሲያስቀምጡ ባለፈው ሳምንት ብለናል። ቀይ መስመር ካስቀመጡ እንዲህ አይነት ነገር even አሁን ማሪዮፖል ውስጥ ሩሲያ ኬሚካል መሳሪያ ትጠቅማለች የሚል ያልተረጋገጠ ክስ አለ። ይህንን እንግሊዝና አሜሪካ ይጣራ እያሉ ነው። ይሄ ሆኖ ከተገኘ ይህን ምክንያት አድርገው የኬሚካል መሳሪያ መከላከያ፣ የ biological መሳሪያ መከላከያና እንደዚሁም ራሳቸው ለዚህ ምላሽ ለመስጠት ኒውክሌር እስከ ማስታጠቅ እንሄዳለን ያሉት ዩክሬን የእሱ consequence far reaching ነው በሚል ልክ ሩሲያ ዘንጊዛ እንዳስጠነቀቀችው እንደዛ ገብተዋል። እኔ እንደሚታየኝ ራሽያ የኒውክሌር መሳሪያ ለመተኮስ የምትችልበት ሁኔታ የለም፣ አያዋጣትም፣ እዛ ውስጥ አትገባም። ወይም ደግሞ የኒውክሌር እኮ እኛም ያልተናነሰ ኒውክሌር አለን፣ ገባ፣ የበለጠ ሩሲያ እኛን ልትፈራ ይገባል የሚል ግፊቶች እንዳሉ ነገር ያለው ከዚህ ከአሜሪካ የተለያዩ ፖለቲከኞች፣ የፓርላማ አባላት በተለያዩ ሳምንቶች አውርተናል። እኔ የነሱ ተጽዕኖ ፍሬ እያፈራ ነው የሚታየኝ። ጆ ባይደን እየተለወጡ እየመጡ ነው። ላይ በጣም የሚናገሯቸው ነገሮች በሩሲያ በኩል አስብሎ አንድ step እንድትሄድ የሚያደርጉ ናቸው።
ግን እዚህ ጋር ጣልቃ ልግባ።
በጣም provoking።
ምክንያቱም አሁን ጆ ባይደን በእርግጥም እየተለወጡ ነው የሚለውን እንውሰደው እና የጆ ባይደን መለወጥ በተግባር እያየነውም ጭምር ስለሆነ ማለት ነው። መሳሪያዎች በብዛት ወደ ዩክሬን እየገቡ ነው ያሉት። የሩሲያ ደግሞ ዝም ብላለች። ይሄ በመግቢያ ላይ እንደተናገርከው የሶስተኛው ዓለም ጦርነት መግቢያ በር ላይ እየደረስን እንደሆነ አያመላክትም ወይ?
እኔ ያመላክታል ነው የምለው። ምክንያቱም በምዕራባውያኑ በኩል ያለው አስተሳሰብ እና አሁን የቭላዲሚር ፑቲንን መንግስት ወይም ቭላዲሚር ፑቲንን ቅርቃር ውስጥ የመክተት ወይም እንከታለን የሚል እምነት አለው ምዕራቡ። ቭላዲሚር ፑቲን እና ሩሲያ ደግሞ የሩሲያ የመሆን ያለመሆን ጉዳይ አድርገው ነው የሚያስቡት። ለብቻቸው የሚመጣ ቅርቃር የለም። ስለዚህ እዚህ ቅርቃር ውስጥ አያስገባኝም ብለው የሚሉት ማንም ገፍቶ አይመጣም። ከመጣ ግን ወደ ኒውክሌር እንገባለን ያላቸው advantage ነው። ይሄ እያለ የሚያስፈልግ ሁሉ ነገር ገጥመው በቃ አድርገው አይነት ነገር በተራ ቋንቋ አድርገው እኛም እናድርገዋለን ወደሚል እብደት እየተሄደ መሆኑ ነው የሚታየው ለዓለም። ምክንያቱም እኛ በቁጥር አንናገርም። አሁን በሩሲያ በኩል በዚህ ጦርነት ሞተ ወደመ ተብሎ የሚነገረው ነገር በጣም ከባድ ነው። ይሄ እንዳልሆነ ሩሲያ ትናገራለች። እውነት የቱ ጋር እንደሆነ ለጊዜው ላናውቅ እንችላለን። ነገር ግን እነዚህ የሚገቡ የጠቅላላ እነዚህ ምዕራባውያን መሳሪያዎች የሚገቡት መሳሪያዎች ዋና ዓላማ ሩሲያን ማድማት ነው። ገባ? በከፍተኛ ደረጃ ማድማት ነው። ከማድማት አልፎ አሁን ማሸነፍ ወደሚል ገብቶ እና ሩሲያ ልትሸነፍ ትችላለች የሚል እንትን አለ። እንዳትሸነፍ ጦርነቱን ለመለወጥ ያላት አቅምና እድል ወደ ኬሚካል መሳሪያ መሄድ ነው። ወደዛ ከሄደች እንዳትሄድ ደግሞ ይህንን እነሱም ዘንግ አስቀምጠዋል እዛ ጋር። እሱ ከሆነ over፣ የኔቶ አባል ነች ምናምን የሚል ነገር የለም፣ የምንጠነቀቀው ነገር የለም። ኒውክሌሩንም ቢሆን ለዩክሬን ወይም ደግሞ ከዛ በኋላ የምንሰስተው ነገር የለም።
ዓለም ዩክሬንን በኒውክሌር ማስታጠቅ መድኃኒት ይሆናል ወይ? ምክንያቱም ኒውክሌር አንድ ቦታ ላይ ብቻ የምትተኩሰው አይደለም። ከረጅም ርቀት ከመምዘግዘጉ የተነሳ አሜሪካ ለዩክሬን ልታስታጥቃት ትችላለች። ሩሲያ ግን ወደ አሜሪካ አተኩሰውም ወይ? ወደ እንግሊዝ አተኩሰውም ወይ? ወደምትፈልገው ቦታ አተኩሰውም ወይ?
አሁን ይሄ የሚያደርሰን ወደ ምንድን ነው? ሳይኮሎጂ ባለ ሁለት ስለት ነው። በዚህም ይቆርጣል፣ በዚህም ይቆርጣል። ሩሲያ አስጠንቅቃለች። አሁን እየቆየ ግን እንዴት እንበገራለን? ሩሲያ በኒውክሌር ቦምብ በግራን እኛ እንዳንገባ ከልክላ ዩክሬንን እንደፈለገች እያደረገች ነው። አውሮፓ መካከል ውስጥ የዓለምን ስርዓት በእነሱ ከሁለተኛ ዓለም ጦርነት በኋላ ያቀናነውን የዓለም ስርዓት ገብቷል። ወይም ደግሞ የህግ የበላይነት ወይም ትንሹ ትልቁን የማይውጥበት በህግ አገራት የማይገሰስ ሉዓላዊነት ያላቸውን ያንን እስካሁን ያቀናነውን ስራ በመጣስ አዲስ ድንበር፣ አዲስ ግዛት፣ አዲስ ነገር እየፈጠረች ነው። ይሄን ስታደርግ ዘለን ጉብ ልንልባት አልቻልንም። ለምን? ኒውክሌር አንስታብናለች። እንዴት በዚህ እንበገራለን? የኒውክሌር የኛ አይብስም ወይ የሚል ከኋላ ከፍተኛ ግፊት አለ በአሜሪካን በኩል ገብቶሃል። አሁን ይሄንን ሲከላከል እንደነበር ነው እኔ የማየው ጆ ባይደን መጀመሪያ ላይ። አሁን ግን እየለቀቁ እየመጡ ነው ንግግሮቻቸው። Genocide፣ war criminal ማነው ቭላዲሚር ፑቲን። ከዛ በፊት የሰውዬ ስልጣን ላይ መቆየት አለበት ወይ? በጣም aggressive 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 እየሆኑ እየመጡ ነው።
አሜሪካ እኮ ከአንድ ነጥብ ምናምን በላይ ነው አሁን እሷ በቅርብ ጊዜ የሰጠችው የጦር መሳሪያ ድጋፍ በራሱ። ስለዚህ አሁን ቀጥሎ እንትንም ብቻ ነው በዩክሬን ሰማይ ላይ የማይበረርበት ቀጠና የሚለውን ብቻ ነው አሁን ለጊዜው ተከብሮ የማየው። ራሱ የሄሊኮፕተሩ የጦር ሄሊኮፕተሩ ስጦታ እስካሁን የነበረውን ነገር አይለውጠውም ወይ የሚላል አሁን ከራሽያ መስማት አለብን። ይህንን የምታይበትን መንገድ በከፍተኛ ደረጃ የተዘጋጀችበትን ጦርነት ለማክሸፍና የእሱ ተሸናፊ ለማድረግ ማለት ነው። Even ክሬሚያን ጭምር ኢላማ ያስገባል። ስለዚህ ይሄ ጦርነት ለራሽያ በጣም ከባድ ነው። ይህን ጦርነት ለመለወጥ ኬሚካልም ሆነ ባዮሎጂካዊ መሳሪያ ደግሞ እንዳትጠቀም እነሱ ደግሞ የራሳቸውን ዘንግ አንስተዋል። ለእኔ የሚታየኝ ውጥረቱ በጣም እየፋመና እየጋመ ነው። ለዚህም ነው ሩሲያ አንድ ነገር ብላለች። አሁን እስካሁን ድረስ ማለት ዩክሬኖች የኔን ግዛት ላይ ኢላማ ማድረጋቸውን ከቀጠሉ፣ እያደረጉ ከቀጠሉ እስካሁን የተቆጠብኩበትን የፖለቲካ አመራሩን ያለመምታት አቋሜን ቀይሬ የፖለቲካ center ኡን እመታለሁ ብላለች። የፖለቲካ አመራሩ ማለት አሁን ለምሳሌ ዘለንስኪ almost በሀገሪቱ ውስጥ ኪየቭ ውስጥ በይፋ እየተንቀሳቀሰ መሪዎችን እየተቀበለ ነው። የተለያዩ አሁን ባለው የኦስትሪያ ባለፈው ከዛ በፊት የእንግሊዙ እየመጡ
በየሆስፒታሉ በየምናምኑ እየሄደ እየጎበኘ ነው።
አሁን ግን እሱን ኢላማ ማድረግ ጀምራለሁ ብላለች። አባባል የገባ decapitate ማለት ነው። ዘለንስኪ target ልታደርገው ትችላለች። ሌሎች የውጭ ጉዳይ ሚኒስትሩ outspoken የሆኑ ናቸው። እነዚህ ፓርላማው፣ እነዚህ ነገሮች በሙሉ አጠቃላይ የሀገሪቱን መሪዎች ወይ የፖለቲካ እንትኑን ማሳደድ ትጀምራለች ማለት ነው። በተቋምም በእንትኑም ደረጃ ወደዚህ እገባለሁ ብላለች። ይሄ ደግሞ አንድ step ነው።
በጣም ከባድም ነው።
አዎ በጣም ከባድ ነው። ስለዚህ ለእኔ የሚታየኝ ወይም ደግሞ ማንም ሊያዩ የሚገባው የኒውክሌር ጦርነት እድል ወይም የኔቶና የራሽያ የፊት ለፊት ግጭት እያደር እየጨመረ ነው የመጣው። ሌላ አዲስ ነገር ፊንላንዶች አሁን ለፓርላማ ቀርቧል። ኔቶን የኔቶ አባል ሆኖ ለመቀላቀል ማለት ነው። እንግዲህ ለዚህ ገለልተኛ ሆኖ የራሽያ ድንበርተኞች ናቸው። ስዊድን የራሽያ ድንበርተኛ ናት። ስዊድንም እንደ ፊንላንድ እያሉ ነው። ስለዚህ እዚህ ጋር ዩክሬን ብቻ አይደለም አሁን ያለው ጉዳይ። ከዚህ በፊት ገለልተኛ የሆኑት ሁሉ የኔቶ አባል እየሆኑ ነው። ኔቶ የበለጠ ራሽያን እየከበበ ነው ያለው። እንደገና የአሜሪካ የጦር ወታደሮች ቁጥር ከ100,000 በላይ ጨምሮ ነው። እና ይሄ ምስራቅ flank የሚሉት የድሮ በሶቪየት ህብረት ተጽዕኖ ስር የነበሩ አገሮች ላይ ከፍተኛ የወታደር ሙሉ ለውጊያ ዝግጁ የሆነ ኃይል እያስቀመጠች ነው ያለችው። ልክ በቃላቸው እንዳሉት መሰረት ዩክሬንን ብትወሪ የባሰ ጊዜ ነው የሚመጣብሽ ብለው አሁን ከምንጊዜውም በላይ የታነቀች ሩሲያ ነው የምታየው የእነሱን ሁኔታ ስትመለከት። እና ይሄኛው ከ10 ቀን ከ15 ያልነው ነገር በሚደረግበት ጊዜ ሩሲያ ልትሸከመው የምትችለው ሞት ቁስለኛ ምን ያህል ልትሸከመው የምትችለው ሽንፈት አለ ወይ? ገብቶሃል? አየህ፣ አሁን አንድ ድል መኖር አለበት። ስለዚህ ይህንን ድል መንሳት ነው፣ frustrate ማድረግ ነው፣ መበታተን ነው። በሌላ አነጋገር ሩሲያን ማሸነፍ ነው የምዕራባውያኖች ዓላማ። እና እነዚህ ነገሮች ስታስቀምጥና በአሜሪካ በኩል በምዕራባውያኑ በኩል የነበረ ጥንቃቄያቸውን እየተዉ ወደ ማጥቃት፣ ወደ ሁለንተናዊ ማጥቃት እየዞሩ የመምጣታቸው ሁኔታ ስታይ ለእኔ የዓለማችንን ውጥረት የበለጠ የሚጨምር፣ የዓለማችንን የኒውክሌር ስጋት ካለፈው ሳምንት የበለጠ ያደረገ ሳምንት ነው። እና በየሳምንቱ እዚህ በተገናኘን ቁጥር እኔ የሚታየኝ ወይም ማንም ሰው ላይ የሚገባው ነገሮች ከትናንት ዛሬ እየባሱ ነው ያሉት።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ይቀርብላችኋል። ዛሬ እንደሰማችሁት ዓለም በእርግጥም በውጥረት ውስጥ ነው ያለችው። አሜሪካ የሩሲያን በትር እንደ ዋዛ ያየችው ይመስላል። በብዙ ሺህ የሚቆጠሩ የጦር መሳሪያዎች ወደ ዩክሬን እያጎረፈች ነው። ዓለም በምን ውስጥ ነው ያለችው? በእርግጥም ከልጅነት ዕድሜያችን እስካሁን ድረስ የምንፈራው የሦስተኛው ዓለም ጦርነት መግቢያ በር ላይ ቆሟል። ዓለም የሚቀጥለውን ሳምንት እንዴት ትሰነብት ይሆን? አብረን እናየዋለን። ይህ ከዓለምነህ ምን እንስማ ፕሮግራም ነው። መልካም ምሽት።